ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። ጠቅላይ ሚኒስትር አብይ የእኛ መነሻ ለልጆቻችን ጥላቻና ቂም አናወርስም፣ ልጆቻችን በኤርትራ ወንድምና እህት እንዳሏቸው እያሰቡ እንዲያድጉ ነው የምንፈልገው አሉ። የሱዳን ይግባኝ ሰሚ ፍርድ ቤት የኑራ ሁሴንን የሞት ፍርድ ቀለበሰ። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ ለመጣው ቡድን የራት ግብዣ ባደረጉበት ወቅት የእኛ መነሻ ለልጆቻችን ጥላቻና ቂም አናወርስም፣ ልጆቻችን በኤርትራ ወንድምና እህት እንዳሏቸው እያሰቡ እንዲያድጉ ነው የምንፈልገው አሉ። የኤርትራው ፕሬዝዳንት አማካሪና የፖለቲካ ጉዳዮች ኃላፊ የማነ ገብረአብ በበኩላቸው የሚያሳዝነውን የታሪክ ምዕራፍ ዘግተን ወደ አዲስ ገብተናል የሚል እምነት አለኝ ብለዋል። አዳና ሰፋ ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለኤርትራ መንግስት ልዑክ ቡድን በብሔራዊ ቤተ መንግስት የራት ግብዣ አድርገዋል። በራት ግብዣ ወቅት ባደረጉት ንግግርም ዛሬ ልዩ ቀን ነው፣ በኤርትራውያንና በኢትዮጵያውያን መካከል ብዙ ጉጉት አለ ብለዋል።
የዛሬው ዕለት ልዩ ቀን ነው። ለእኔ በግሌ በጣም ያስተማረኝ ቀን ነው። ምናልባት እናንተንም ከጠቀማችሁ ስትጣሉም በልክ አድርጉት፣ መታረቅ ስለሚመጣ። አንዳንዴ ባልና ሚስት ሲጣሉ መልሰው የማይታረቁ ይመስላቸውና ይፈነካከታሉ። እና ትምህርት ይሁነን ለሁላችንም። ጸብ የመጨረሻ ግብ አይደለም። አንድ ቀን ሰላም ሲመጣ እንዳናፍር ጸቡንም ራሱ በጥንቃቄ ማስኬድ ያስፈልጋል። በኤርትራና በኢትዮጵያ መካከል ብዙ ጉጉት አለ፣ ብዙ ረሃብ አለ። የኦርቶዶክስ ቤተክርስቲያን በከፍተኛ ጥማት ውስጥ ትገኛለች። እዛ ካሉ ወንድሞች ጋር መቀደስ ትፈልጋለች፣ ማምለክ ትፈልጋለች። የኢትዮጵያ ሙስሊሞች እዛ ካሉ ሙስሊም ወንድሞቻቸው ጋር በጀማ መስገድ ይፈልጋሉ። በተለይ በኤርትራ ሰፋ ያለ ካቶሊክ እምነት ተከታዮች ስላሉ የእኛም ካቶሊክ ቤተክርስቲያን እዛ ካሉ የካቶሊክ ወንድሞቻቸው ጋር ማምለክ ይፈልጋሉ። በዚያ አያበቃም፣ ይቀጥላል። ከዚያ ባሻገር የእኛ አትሌቶች አስመራና ምጽዋ ለመሮጥ በጣም ተርበዋል። እንደምታዩት ጥሩዬ እዛ ማዶ አለች። መቼ ነው አስመራ ምሮጠው ስትል ነበር። አሁን በር ተከፈተ ማለት ነው።
ከኤርትራ ወንድሞቻችን ጋር በኢኮኖሚ፣ በማህበራዊ ኑሮ፣ በባህል በርካታ የሚያስተሳስሩን ነገሮች አሉ ያሉት ጠቅላይ ሚኒስትር ዶክተር አብይ ከዚህ ሁሉ በላይ ግን ፍቅር ተጠምተን ነበር ብለዋል። ፕሬዚደንት ኢሳያስ አፈወርቂ የፍቅርና የሰላም ጥሪውን ተቀብለው እነዚህን ታላላቅ ሰዎችን በመላካቸው ምስጋና ይገባቸዋል ያሉ ሲሆን ለዚህ ቀን እንኳን አበቃችሁ ሲሉ መልእክታቸውን አስተላልፈዋል።
ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል። በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላትም ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና ቤት በኩል አልፌ ምን ያክል ሰው ልገል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ እንዴት ነው ምዕራብ ትግራይና በዚያ side ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት ነው የቸገረንን ከነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለኛ ይጠቅመናል። የኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ፣ አይሻገር። ልጆቻችን በዚያ side ወንድሞች እህቶች እንዳሏቸው እያሰቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር፣ የሰላም፣ የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
በእራት ግብዣው ላይም የፕሬዝደንት ኢሳያስ አፈወርቂ አማካሪና የፖለቲካ ጉዳዮች ኃላፊ አቶ የማነ ገብረአብ ለተደረገላቸው ደማቅ አቀባበል አመስግነው ያለፈው አሳዛኝ ታሪክ አልፎ አዲስ ምዕራፍ ጀምረናል ብለዋል።
ያለምንም ማቋረጥ አብረን እንደነበር ነው የተገናኘነው ዛሬ። በመካከላችን ምንም ልዩነት፣ ምንም የአስተሳሰብ ልዩነት የለም። አንድ የሚያሳዝን የታሪክ ምዕራፍ ዘግተን ወደ አዲስ ምዕራፍ ገብተናል የሚል እምነት አለን። ጠቅላይ ሚኒስትሩ እንዳሉት አንዳንድ ትንሽ ችግሮች ለዛሬ ለሚቀጥልም ሊኖሩ ቢችሉም ይህም አይነት ነገር ደግሞ በሁለት ህዝቦች ወይ በሁለት ሀገሮች መካከል ብቻ ሳይሆን በአንድ ቤተሰብም የሚገኝ ስለሆነ ይህንን ትናንሽ ጥያቄዎች ቀዳማዊ ሚኒስትሩ እንዳሉት በመረዳዳት በመግባባት እንደምናሸንፋቸው እናምናለን። እምነታችን የሚመረኮዘው ይሄ የጀመርነው ጉዞ የሁለቱ ህዝቦች፣ የሁለቱ ሀገሮች፣ የሁለቱ መሪዎች ቁርጥ ውሳኔ ፍላጎት በመሆኑ ነው።
በአቀባበል ስነ ስርዓቱ ላይም ለተሰጠን ፍቅር እጅጉን እናመሰግናለን ብለዋል። በእራት ግብዣው ላይም የኤርትራ የውጭ ጉዳይ ሚኒስትር አቶ ኦስማን ሳለን ጨምሮ የሃይማኖት አባቶች፣ አትሌቶች፣ ግለሰቦችና ሌሎች አካላትም ተገኝተዋል።
የኤርትራው የልዑካን ቡድን የኢትዮጵያን የልማት እንቅስቃሴ ለማየት ሐዋሳ ጉብኝት እያደረገ ነው። በኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳለ የተመራው የልዑካን ቡድንና የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በክልሉ ከፍተኛ ባለስልጣናት አቀባበል ተደርጎላቸዋል። የልዑካን ቡድኑ በሐዋሳ የሚገኘውን የኢንዱስትሪ ፓርክ ይጎበኛል ተብሎ ይጠበቃል። ኤፍቢሲ ነው የዘገበው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኪነጥበብ ባለሙያዎች ጋር በጠቅላይ ሚኒስትር ጽሕፈት ቤት ተወያዩ። በዚህ ወቅት የኪነጥበብ ባለሙያዎች ለአገሪቷ ባህል መቻቻል እንዲሁም አንድነት የሚያበረክቱት አስተዋጽኦ ከፍተኛ መሆኑን ገልጸዋል። ኪነጥበብም ባህል የሚንጸባረቅበት እንዲሁም ፍቅር፣ ይቅርታና አንድነት የሚገለጽበት ነው ብለዋል። የኪነጥበብ ባለሙያዎች ሚና በአንድ ሀገር ውስጥ ለእውነትና ለፍትህ የቆሙ መሆናቸውንም የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ አስታውቋል። ህዝቡ ከመንግስት ጎን በመቆም የተጀመረውን ሀገራዊ ለውጥ ይበልጥ ማስቀጠል እንዳለበት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ተናገሩ። ሚኒስትሩ በወቅታዊ ጉዳዮች ላይ ለሚዲያ መግለጫ ሰጥተዋል። ጽጌ ድረሰ ተጨማሪ አላት።
የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ጽሕፈት ቤት በወቅታዊ ጉዳይ ላይ በሰጠው ጋዜጣዊ መግለጫ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ላስመዘገቡት ለውጥ የተደረገው የምስጋናና የድጋፍ ሰልፍ በተሳካ ሁኔታ መጠናቀቁንና ሕዝቡ ለሰላሙ ቁርጠኛ መሆኑን ያረጋገጠበት እንደሆነ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ተናገሩ።
ለተጀመረውም የለውጥ ጥረት ጠቅላይ ሚኒስትሩና አጠቃላይ መንግስትን ለማመስገን የተደረገው ትልቅ መድረክ ነው። እጅግ በጣም ስኬታማ በሆነ መልክ በሚሊዮኖች እስከ 4 ሚሊዮን የሚገመት ህዝብ ወጥቶ ድጋፉን የገለጸበት ነው። ይሄ በሀገራችን ታሪክ መንግስት ለጀመራቸው ለውጦች ከፍተኛውን ድጋፍ ሲገኝ ትልቅ ነው። እጅግ በጣም ስኬታማ በሆነ መልኩ ነው መልእክቱ የተላለፈው። በህብረተሰቡም የነበረው ስሜት እንዲሁም በጠቅላይ ሚኒስትሩ የተላለፈው መልእክት አጠቃላይ በአደባባዩ የታየው ሁኔታ አሁን የተጀመረውን የአንድነት፣ የመደመር፣ የፍቅርና የይቅርታ ጉዞ በማጠናከር አገራዊ አንድነታችንን የበለጠ በማጠናከር እኛ ኢትዮጵያውያኖች ሁላችንም እጅ ለእጅ ተያይዘን አሁን ለተጀመረው የለውጥ ጉዞ የበለጠ ማጠናከር እንዳለብን ጠንካራ መልእክት በህዝቡ የተገለጸበት ነው።
መንግስትም አሁን የተጀመረውን የለውጥ ጉዞ አጠናክሮ እንደሚቀጥልም ተናግረዋል።
መንግስትም የህብረተሰቡን ስሜት በመረዳት አሁን የጀመራቸውን የለውጥ እንቅስቃሴዎች የበለጠ አጠናክሮ የሚቀጥል ነው የሚሆነው። አገራዊ አንድነታችንን ማጠናከር ይኖርብናል።
በህዝቡ መካከል ያለው አንድነት እጅግ አስደሳች ነው ያሉት አቶ አህመድ ሽዴ በሀገሪቱ እየታየ ያለውን ለውጥ ለማደናቀፍ በሚንቀሳቀሱ ኃይሎች የተጀመረው የለውጥ ጉዞ አይደናቀፍም፣ ህዝቡም ያለምንም መደናገር አሁን የተጀመረውን የልማት ጉዞ ማስቀጠልም አለበት ብለዋል።
በዛ መድረክ ከፍተኛ ጉዳት ለማድረስ የሞከሩ ኃይሎች የከሸፈባቸው ቢሆንም በተለያዩ መልኩ የተለያዩ ትንኮሳዎች ለመሞከር ሙከራዎች ሊደረጉ ይችላሉ ተብሎ ታሳቢ ይደረጋል። ስለዚህ ህብረተሰቡ አሁን አጠቃላይ የተጀመረውን አገራዊ ለውጥ፣ አገራዊ አንድነት፣ አገራዊ የመደመር ጉዞ፣ የፍቅር፣ የይቅርታና በዚህ ጉዞ ደግሞ ዲሞክራሲያችንን የማሳደግ፣ ሰላማችንን የበለጠ የማጠናከር እንዲሁም የዲሞክራሲ ስርዓት ጉዞአችንን የበለጠ በፈጣን በሆነ መልኩ ለማሳደግ የሚደረገውን ጥረት ስኬታማ እንዲሆን ከወትሮ በተለየ ከመንግስት ጎን መሰለፍ ይኖርበታል።
በሌላ በኩል ኢትዮጵያ በመካከለኛው ምስራቅና በምስራቅ አፍሪካ የጀመረችው የዲፕሎማሲ ግንኙነት ተጠናክሮ እንደሚቀጥል የገለጹት ሚኒስትሩ ከኤርትራ መንግስት ጋር እየተደረገ የሚገኘው ድርድር ተጠናክሮ እንደሚቀጥልም ገልጸዋል።
የተረጋጋ ሁኔታ ነው ያለው። የውስጥ አንድነትና ሰላማችንን ማጠናከር አንድ ማሳያ ነው። በዚህ በኤርትራና በኢትዮጵያ ህዝብ መካከል ሰላም በማስፈን ረገድ ጥሩ ጅምር እንቅስቃሴና ተስፋ የሚሰጥበት ነው። ስለዚህ ይሄም ለአጠቃላይ ለቀጣይ የቀጠናው ሰላም እና ትስስር የበለጠ ትልቅ ተስፋ የሚሰጥ ነው ማለት ነው።
የኦሮሞ ወጣቶች በሀገሪቱ የነበሩ ስህተቶችን ለማረም ከፍተኛ ድርሻ እንደነበራቸው የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ተናገሩ። ከኦሮሚያ ሁሉም ወረዳዎችና ከተሞች ለተውጣጡ ወጣቶች በአዳማ ሲሰጥ የቆየው ስልጠና ተጠናቋል። ምህረት ዘሪሁን ተጨማሪ አላት።
የኦሮሚያ አመራር አካዳሚ በሁለተኛ ዙር 947 ቄሮና ቀሬዎችን ላለፉት 15 ቀናት አሰልጥኗል። አካዳሚው ዋና ዳይሬክተር አቶ ሞገስ ኢደኤ ስልጠናው በሀገር ሁለንተናዊ እድገት የወጣቶችን ተሳትፎና ሚና ማጎልበትን ያለመ ነው ብለዋል። የኦሮሞ ሕዝብ ትግልና የወጣቶች ሚና፣ የፌዴራሊዝም ስርዓት፣ ወጣቶችና ኢኮኖሚ እንዲሁም አመራርነት ደግሞ ስልጠናው የዳሰሳቸው ሀሳቦች ናቸው። በስልጠናው ማጠቃለያ ላይ የተገኙት በኦህዴድ ማዕከላዊ ጽሕፈት ቤት የገጠር ፖለቲካ ዘርፍ አደረጃጀት ኃላፊ አቶ አዲሱ አረጋ የኦሮሞ ሕዝብ ከሀገሪቱ ብሔር ብሔረሰቦችና ሕዝቦች ወንድሞቹ ጋር የእኩልነትና የነጻነት ጥያቄን አንግቦ በመታገል ያስመዘገበውን ውጤት ማስቀጠል ተገቢ ነው ብለዋል። የህዝቡን ጥያቄ መሰረት ባደረገ ትግል በፖለቲካ አስተሳሰብ ለእስር የተዳረጉ እንዲፈቱ፣ በሽብርተኝነት የተፈረጁ ክሳቸው እንዲቋረጥ፣ ሀገር ጥለው የተሰደዱና የታሰሩ እንዲፈቱና ወደ ሀገራቸው እንዲገቡ ኦህዴድ የመሪነት ሚናውን ተጫውቷል ነው ያሉት።
በኦሮሞ ሕዝብ ትግል የመጣውን አንድነት ተንከባክቦ የማቆየት፣ ወደፊትም የበለጠ እንዲጠናከር ከማድረግ አኳያ የወጣቱ ሚና፣ የቄሮ ሚና ወሳኝ በመሆኑ ይህን እንዲጠብቁ እንዲንከባከቡ ነው መስማማት ላይ የደረስነው። የህዝቡን ጥያቄ፣ የቄሮን ንቅናቄ ከግንዛቤ በማስገባት መሪው ድርጅት ኦህዴድ በጣም ጠንካራ እርምጃዎችን ሲወስድ ቆይቷል። ለአብነት ከዚህ በፊት በተለያዩ ምክንያቶች ኦሮሚያ ክልል ውስጥ በነበረ እንቅስቃሴና በፖለቲካ አስተሳሰባቸው ጭምር ለእስር ተዳርገው የነበሩ ግለሰቦች የክልሉ መንግስት በወሰነው ውሳኔ መሰረት ከ40,000 በላይ ሰዎች የፖለቲካ አመራሮችን ጨምሮ ነፃ እንዲወጡ ተደርጓል። ሰው በአስተሳሰቡ በፖለቲካ ልዩነቱ መታሰር የለበትም፣ መሰቃየት የለበትም፣ torture መደረግ የለበትም። ስለዚህ ይህን ትግል አስተባብረን እዚህ ማድረሳችን አንድ ትልቅ achievement ነው ብለን ነው የምናምነው።
ለህዝብ ጥቅም አሸናፊ ሀሳብ እንዲገዛም ከወጣቶቹ ጋር ከስምምነት ተደርሷል።
አፋኝ የሆኑ ህጎች አሉ። በተለያየ ጊዜ ህዝቡም ሲያነሳ የነበረው፣ ቄሮም ሲያነሳ የነበረው ከጸረ ሽብር አዋጁ ጋር ተያይዞ፣ ከምርጫ ህጋችን ጋር ተያይዞ፣ ከዛም ባለፈ የሚዲያ ህግ፣ የ civil society እና የ charity organizations ህግ ጋር ተያይዞ የሚቀርቡ ጉዳዮች ስላሉ እነዛን issue ዎች አካተን ህጎቹ ለዲሞክራሲ በሚያመች መልኩ መታየት እንዳለባቸው፣ መታረም እንዳለባቸው፣ ይህንንም ለማድረግ ኦህዴድ ቁርጠኛ ትግል እንደሚያደርግ ነው ስምምነት ላይ እየደረስነው።
የህዝብ ትግል የወለዳቸው ቆራጥና ጠንካራ አመራሮች የኢትዮጵያ ህዝብ በኦሮሞ አመራሮች እምነት እንዲኖራቸው አስችሏል። የቄሮ ትግልም ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ብሎም ለአፍሪካ ቀንድ ሰላም መሆን አለበት ነው ያሉት።
በኮንትሮባንዲስቶችና በቀንጅቦች ሲደረግ የነበረውን ዘረፋ ለማስቆም ህብረተሰባችንን፣ ቄሮንና አጠቃላይ ምልዓተ ህዝቡን አሳትፈን በርካታ እንቅስቃሴ ስናደርግ ቆይተናል። በዚህም መሰረት ከ74,000 ሄክታር በላይ መሬት ለማስመለስ የቻልንበት፣ ከ15,000 በላይ በህገወጥ መንገድ ተይዞ የነበረን የማዕድን ቦታ አስመልሰን ለወጣቶች እንዲከፋፈል ያደረግንበት ሁኔታ ነው ያለው። ይሄ እንቅስቃሴ ግን ከመደበኛው ኢንቨስትመንት እንቅስቃሴ ጋር ደግሞ እንዳይጋጭ ሌባውን ከልማታዊው ባለሀብት የመለየት ስራ ጥንቃቄ እንደሚያሻው፣ የኢኮኖሚ እንቅስቃሴው እንዲጎለብት ከማድረግ አኳያ ወጣቱ ሚናውን እንዲወጣ ነው የተነጋገርነው።
የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ወጣቶቹ በሁሉም ዘርፍ መሳተፍ በሚችሉበት ሁኔታ ላይ መክረናል ብለዋል።
በስርዓታችን ውስጥ የተፈጠሩትን ስህተቶች በማረም በኩል ድርሻቸውን ተወጥተዋል። በዚህ ድርሻ መወጣት ውስጥ ባለ ሂደት እሱን እንዳለ ይዘነው ከዛ መስተካከል ያለባቸውም በእውቀት ላይ መመስረት ያለባቸው የበለጠ ደግሞ አስተዋጽኦአቸው እጅግ መጎልበት ያለበት ሂደት መነጋገር በግልጽ ያስፈልጋል ማለት ነው። ስለዚህ ከወጣቶቹ ጋር በእነኚህ ዙሪያ ማውራት ችለናል።
እያቀረብን ያለነው የስራ እድልና የስራ ፍላጎቱ አለመመጣጠንና የተገኘውን እድል ፍትሐዊ በሆነ መልኩ የማዳረስ ክፍተት መኖሩን አይተናል። ይህን በጋራ እንታገላለንም ብለዋል።
በብቃትና በውድድር ብቻ ነው መሆን መቻል ያለበት እንጂ ማንነታቸው፣ የተወለዱበት ሰፈር፣ የሚያምኑት እምነት ወይም ሌላ ነገር ልዩነት ሊያደርግባቸው ስለማይገባ እዚህ ላይም መግባባት ላይ ደርሰናል አንስተን።
ከተሃድሶ ወዲህ ወደ አመራር ከመጡ 2600 ሰዎች መካከል አብላጫውን ወጣቶች ናቸው ያሉት ወይዘሮ አዳነች ተወዳዳሪና ተሻጋሪ ሀሳብ ይዘው እስከተጓዙ ወጣቶችን በቀጣይ በአመራሩ ለማሳተፍ አቅደናልም ነው ያሉት። የስልጠናው ተሳታፊዎችም ኢትዮጵያዊነትን ለማጎልበት እንሰራለን ያሉት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ያሳዩትን ለውጥ ለመደገፍ የሆሳዕናና አካባቢዋ ነዋሪዎች የምስጋናና የድጋፍ ሰልፍ አካሄዱ። ነዋሪዎቹ ባለፈው ቅዳሜ በፊንፊኔ መስቀል አደባባይ በተካሄደው የድጋፍ ሰልፍ ላይ የተፈጸመውን የቦምብ ጥቃትም አውግዘዋል። ሰለሞን ኃይሉ የነዋሪዎቹን አስተያየት ተቀብሏል።
እግዚአብሔር ይመስገን ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር በአዲስ መንፈስ መጥተዋል። ይህን አዲስ መንፈስን support ለማድረግ ወጣቱ ትውልድ፣ አረጋውያኖች ሲደመር ሌሎች ማህበረሰብ ሁሉም በተጠንቀቅ ተዘጋጅቶ ነው ያለው።
የመጣሁት ያው ከስራ ቦታ ነው። ያው ቲሸርት ያልቃል ብዬ ቲሸርትን የመግዛት ነው። ቲሸርትም ደግሞ የሚገዛበት ምክንያት ለጠቅላይ ሚኒስትራችን ለዶክተር አብይ ድጋፍ በዚህ 2ና 3 ወር ውስጥ ያሳየው እንቅስቃሴ
እኛ ከዶክተር አብይ ጋር ተደምረን ቀጣይ የልማት አሻራ ለመጣል በተጠንቀቅ ተዘጋጅተን ነገ በሰልፍ ላይ በሰልፍ ስንገልጽ እሳቸውም የኛ የዞን image ይመለከታሉ። በዛ image ላይ እኛ ወጣቶች በቁርጠኝነት ክራይ ሰብሳቢዎችን እየተቃወመን፣ ወንጀለኞችን እየተቃወመን በሳቸው ጎን ሆነን የልማት አሻራ ለመጣል ቀጣይ ዘላቂ ልማት ለማምጣት ከጎናቸው ሆነን እንቀጥላለን የሚለው ነገር አስተላልፋለሁ።
ሰላምን አስተምረዋል፣ መደመርን አስተምረዋል፣ ልማትን አስተምረናል። ለኢትዮጵያ ለሞላ ኢትዮጵያ ሰላምን ያስተማረ ፈርቀዳጅ ጠቅላይ ሚኒስትር ስለሆነ ለዶክተር አብይ ለድጋፍ
አዲስ አበባ ላይ የተደረገው ሰላማዊ ሰልፍ ላይ ህዝቡ ያለውን ስሜትና ደስታ ለመግለጽ በወጣው ሰልፍ ላይ የተደረገውን ድርጊት እኛ የኢትዮጵያ ህዝቦች በሙሉ አይደለም የዚህ የሀዲያ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ በሙሉ እንደሚያወግዝ እኔም በዛው ልክ አወግዛለሁ። መሪያችን ዶክተር አብይ ሊያደርጉ ያሉ ነገሮች በጣም እሰይ የሚያስብል ነው። ቀጣይም በዚሁ ልክ እኛ ከሱ ጎን እንሆናለን። የኢትዮጵያ ህዝብ ከሱ ጎን ነው። እግዚአብሔር የሰጠ መሪ እስከሆነ ድረስ በዛው ልክ መቀጠል አለበት።
አብይ ደጋፊ ነኝ። እኔም አብይ ማለት ለኢትዮጵያ የተሰጠ ስጦታ ማለት ይቻላል። ስጦታ ነው። ለስጦታ ስጦታ ማለት ይቻላል አብይ ማለት ነው።
የአዲስ አበባ ላይ ብዙ ወገኖቻችን ወንድሞቻችንና እህቶቻችን የመደመርን ቀን ሲያከብሩ ጉዳት ደርሶባቸዋል። እነዛን ወገኖቻችንን ለመርዳት ለነሱ መታሰቢያ እንዲሆንልኝ ጠቅላይ ሚኒስተራችን እንኳን ሆስፒታል ሄዶ ደም ሲለግስ ነበር። ያን ቀን ቲቪውን ሳይ የእውነት ነው እምባዬ ነው የመጣው። አይደለም ደም እኛ ለወገኖቻችን ከዚህ በኋላ ማለት ነው እኛ ፍቅርን ነው የምንፈልገው፣ አንድነትን ነው የምንፈልገው። አይደለም ደም፣ ሌላም ነገር አስፈላጊ ከሆነ እንለግሳለን። እኔ ዛሬ ይህንን ቀን መታሰቢያ በማድረግ ደም እየለገስኩኝ ነው።
የድጋፍ ሰላማዊ ሰልፍ አስተባባሪ ነኝ። ይህንን ደም ልገሳ ለማድረግ የወሰንኩት በዚህ በ16 10 10 ዓመተ ምህረት በመስቀል አደባባይ የተፈጠረው የቦምብ ጥቃት እጅግ ንጹሐን ዜጎችን ላይ ጥቃት ያደረሰ ስለሆነ እና ሌሎች ወገኖቻችንም የተጎዱ ስላሉ ደማችንን እንለግሳለን፣ ወገን ለወገን ነው የሚደርሰው በሚል ነው።
ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የሱዳን ይግባኝ ሰሚ ፍርድ ቤት የኑራ ሁሴንን የሞት ፍርድ ቀልብሶላታል። ኑራ አስገድዶ የደፈራትን ባለቤቷን በመግደሏ የሞት ፍርደኛ ነበረች። የ19 ዓመቷ ኑራ አሁን በ5 ዓመት ጽኑ እስራት ብቻ እንድትቀጣ ተወስኖላታል። እናቷ ዘይነብ አህመድ ለቢቢሲ እንደተናገሩት ልጃቸው ኑራ ሕይወቷ በመትረፉ እጅግ ደስተኛ ሆነዋል። በዓለም ታዋቂና ተጽዕኖ ፈጣሪ የሆኑ ሰዎች ፍትህ ለኑራ የሚል የማህበራዊ ሚዲያ ዘመቻ ከፍተውላት ነበር። ባለፈው ወር እስላማዊ ፍርድ ቤት ኑራ በስቅላት እንድትቀጣ ወስኖባትም ነበር። ኑራ ሁሴን ባለቤቷ የአክስት ልጆቹን ሰብስቦ እጅና እግሯን ጠፍረው እንዲይዙላት ካደረገ በኋላ ይደፍራት እንደነበረና ይህንኑ ተግባሩን ለሁለተኛ ጊዜ ለመፈጸም ሲሞክር በቢላዋ በመውጋት እንደገደለችው ተዘግቧል። ኑራ ወደዚህ ትዳር የገባችው በ16 ዓመቷ ተገዳ ሲሆን ባለቤቷም የ16 ዓመት ታላቋና የአክስቷ ልጅ ጭምር ነው። ቢቢሲና ሲኤንኤን እንደዘገቡት የተባበሩት መንግስታት የህፃናት ፈንድ እንደሚለው በሱዳን ከሶስት ሴቶች አንዷ እድሜዋ ከ18 በታች ሳለ ትዳር ትመሰርታለች። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።